ሰላም፣ ዛሬ በአልጀብራ የተለያዩ ጥያቄዎችን calculate ስናደርግ አስቀድመን ማወቅ ያለብንን conventions or መግባቢያዎች በአልጀብራ lesson ኣችን እንደ introduction እናያለን። በአልጀብራ የማይታወቀውን ቁጥር or value ለመሰየም የእንግሊዝኛ lower case letters ወይም small letters እንጠቀማለን። በብዛት ከምንጠቀማቸው lower case letters አንዱ x ነው። And x ከየማባዛት ምልክት ጋር ስለሚመሳሰል በአልጀብራ ለየት ተደርጎ ነው የሚጻፈው። ልክ እንደዚህ አይነት። So ሁልጊዜ አልጀብራ ላይ የምንጠቀመው የ x አይነት እንደዚህ አይነት ነው ማለት ነው። And እንደምታዩት ከየማባዛት ምልክት ጋር አይመሳሰልም ወይም ለመለየት ቀላል ነው። Okay, so አሁን በአልጀብራ የሚደመሩ ቁጥሮችን እንዴት simplify እንደምናደርግ ወይም እንደምናቃልል እኔ። ለምሳሌ x plus x አቃልለን ስንጽፈው 2x እንለዋለን። ይህ ማለት ሁለት ሲባዛ x ማለት ነው። ግን በአልጀብራ ቁጥር ከ letter ሲባዛ በመሃል የማባዛት ምልክት አናኖርም። So ዝም ብለን 2x ብቻ እንለዋለን። So 2x ማለት ሁለት ሲባዛ በ x ማለት ነው። And the same y plus y ም simplify ስናደርገው 2y ብለን ነው የምንጽፈው። And አሁንም two times y እንደማለት ነው። Okay, next በአልጀብራ የሚባዙ ቁጥሮችን simplify ስናደርግ ደግሞ ለምሳሌ four times x አቃልለን ስንጽፈው four x ብለን ነው ምንጽፈው። So ቅድም እንዳየነው ቁጥር ከ letter ሲባዛ የማባዛት ምልክቱን ስለማናኖረው four x ብቻ ብለን እንጽፈዋለን ማለት ነው። And x times four ም አሁንም letter ከቁጥር ነው እየተባዛ ያለው። And letter ከቁጥር ሲባዛ የማባዛት ምልክት አናኖርም። አንድ። And ሁለተኛ ደግሞ በአልጀብራ መጀመሪያ ቁጥር ይመጣል፣ ከዛ ደግሞ letter ነው የሚከተለው። ስለዚህ four x ብለን ነው simplify የምናደርገው። Okay, next በአልጀብራ የሚካፈል ነገር ደግሞ simplify ስናደርግ ለምሳሌ x divided to two x over two ብለን ነው ምንጽፈው። Or one over two times x ብለንም መጻፍ እንችላለን። ምክንያቱም የሆነ ቁጥር በግማሽ ማባዛትና ለሁለት ማካፈል ውጤቱ ተመሳሳይ ስለሚሰጠን። ይህ ምን ማለት ነው? Six times one over two three ይሰጠናል። And six divided to two ም three ይሰጠናል። ስለዚህ በአልጀብራ የሚካፈል ቁጥርን simplify ስናደርግ ከሁለቱም አንዱን መጠቀም እንችላለን። በመጨረሻ one times x ደግሞ x ብለን ነው simplify የምናደርገው። ምክንያቱም የሆነ ቁጥር በአንድ ሲባዛ ራሱ ቁጥር ነው የሚሰጠን። And እዚህ ጋር ደግሞ x ስለሆነ በአንድን እየተባዛ ያለው አንድ ሲባዛ x x ስለሚሰጠን one x ብለን አንጽፍም፣ x ብቻ ብለን ነው የምንጽፈው። Okay, so አሁን ከዚህ concept ተነስተን እነዚህን ጥያቄዎችን simplify እናርግ። So እዚህ ጋር ምንድን ነው የሚለን? እነዚህን simplify አድርጋችሁ ወይም አቃልላችሁ ጻፉ ነው የሚለን። So ቅድም ባየነው concept መሰረት simplify አድርገን እናስቀምጣቸዋለን። A y times 12 ነው የሚለን። So letter ከቁጥር ስለሆነ እየተባዛ ያለው የማባዛት ምልክቱ አናኖርም። አንድ። And ስንጽፍ ደግሞ መጀመሪያ ቁጥር መጥቶ ከዛ ደግሞ letter ነው የሚከተለው። ስለዚህ ይህ simplify ሲደረግ 12 y ብቻ ብለን እንመልሳለን። Next B c divided to two። አሁንም ይህ ቅድም ባየነው concept መሰረት በሁለት መንገድ simplify ማድረግ እንችላለን። አንደኛ c divided to two or one over two times C ብለንም simplify ማድረግ እንችላለን። Next, C, L plus L plus L። አሁንም ሶስት ጊዜ L ሲደመርና ሶስት ሲባዛ በ L ማለት the same ስለሆነ simplify ስናደርግ 3 L ብለን ነው simplify የምናደርገው። And ይህ ማለት ሶስት ሲባዛ በ L ማለት ነው። ግን የማባዛት ምልክት በቁጥርና letter መካከል በ algebra ስለማናኖር 3 L ብለን ነው simplify የምናደርገው። Next, D, one times f። የሆነ ቁጥር በአንድ ሲባዛ ራሱ ቁጥር ነው የሚሰጠን። እዚህ ጋር ደግሞ f ነው በአንድ እየተባዛ ያለው። ስለዚህ ይህ simplify ሲደረግ f ብቻ ይሆናል መልሱ። So summarize ለማድረግ አሁን ያየናቸውን conventions ወይም basic የሆኑ concepts በ algebra ጉዟችን every time የምንጠቀማቸው ስለሆኑ እነዚህን conventions በደንብ ማወቅ ይኖርብናል። እነዚህን common የሆኑ conventions በደንብ ካወቅናቸው ከዚህ በኋላ የምናያቸው lessons ለመረዳት በጣም ቀላል ነው የሚሆኑት። Okay, so ለዛሬ ይዤላችሁ የቀረብኩት introduction to algebra ይህ ይመስላል። ከወደዳችሁት like and subscribe አትርሱ። አስተያየት ካላችሁ ደግሞ በ comment ክፍል አሳውቁኝ። ስለተከታተላችሁኝ በጣም አመሰግናለሁ።